मुझको इतना बताए कोई।
ከልጅነቷ ትምህርት ምንም አይመስጣትም። እንደዛም ሆኖ ግን በህንድ ሲኒማ top የተባለች ምርጥ actress መሆን ቻለች።
मैं तैनू समझावां कि ना तेरे बिना लग।
በትንሽ እድሜዋም ወደ ቦሊውድ ወደ ትወናው ዓለም ተቀላቅላ ቀልቃላዋ፣ ሳቂታዋ፣ ምርጧ ልጅ በጎግል ላይ እጅግ በጣም search ከሚደረጉ celebrity ዎች መሃል ስሟ ሊጠራ ቻለ።
अरे लड़की ब्यूटीफुल कर गई चुल।
ለምን በልጅነቷ ገና በ11 ዓመቷ የከፑር ቤተሰብ ልጅ የሆነው ረንቢር ከፑርን አፍቅራው ቁጭ አለች? ያንኑ ፍቅሯን ለማግኘትም ረጅም ዓመት ለጥበቃ ተዳረገች።
इश्क हमारा नहीं ये फितूर है, रिश्ता पुराना कोई तो।
በምን ምክንያትስ ነው እቺ actress አወላለዷ ላይ አባቷና ከእንጀራ እናት የተወለደችው እህቷ ሁለቱ የሁለቱ ዲቃላ ልጅ ነች የተባለችው ለምንድን ነው?
मैं prostitute Gangubai.
አባቷስ ለምንድን ነው የእንጀራ እህቷን ባገባት ደስ ይለኛል ብሎ ያለው? ከዛ በኋላ ይህ interview ከተሰማ በኋላ በሙሉ ዓለም ላይ የውርደት ቃል የዘነበበትስ ለምንድን ነው?
इज्जत से जीने का, किसी से डरने का नहीं।
ከማግባቷ በፊትስ ለምን አረገዘች? እርግዝናዋስ የጋብቻዋ ምክንያት ሆነ እንዴ?
आपकी इज्जत एक बार गई तो गई। हम तो रोज रात को इज्जत बेचती है, साली खत्म ही नहीं होती।
ውድ ቤተሰቦች፣ ለዛሬ የምናወራው እንግዲህ በትንሽ እድሜዋ ወደ ቦሊውድ የሲኒማ ዓለም ተቀላቅላ ከዛም በኋላም የቦሊውድም ሆነ የካፑር ቤተሰብ የልጅ ሚስት የሆነችው፣ የትወና ብቃቷም በጥቂት ፊልም ብቻ በሚሊዮን አድናቂ እንድታገኝ ያደረጋት፣ በዛም የተነሳ እጅግ በጣም አነጋጋሪዋና አዋጪዋ actress መሆን የቻለችው፣ በዛ ስራዋም ቦሊውድ ውስጥ በፍቅር ሁሉም አሉ እያሉ የሚጠሯት ማለትም አሊያ በት ነች የዛሬ እንግዳችን።
पनघट पे आके सैया मरोड़े बैया, And everybody blames it on Radha.
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
गुलाबी आंखें जो मेरी देखी, दीवाना हर दिल।
ስለ አሊያ በት ራቅ ብለን ወይም ጠለቅ ብለን ለማወቅ እንዲጠቅመን ከመጀመሪያው አወላለዷን፣ ትምህርቷንና እድገቷን መለስ ብለን ለማየት እንሞክራለን። አሊያ በት የተወለደችው March 15 1993 ዓ.ም. ሙምባይ ማሃራሽትራ ውስጥ ነው የተወለደችው። የአባቷ ስም መሄሽ ባት ሲሆን በቦሊውድ ኢንዱስትሪ ውስጥ ወይም በህንድ ፊልም ሲኒማ ውስጥ በጣም ታዋቂና ዝነኛ እንዲሁም አነጋጋሪ የፊልም ፕሮዲውሰርና ዳይሬክተር ነው። የእናቷ ስምም ሶኒ ራዝዳን ይባላል። ሶኒ ራዝዳንም በህንድ ሲኒማ ላይ ለረጅም ጊዜ በእድሜዋ ተዋናይ የነበረች ዝነኛ actress ናት። አባቷ መሄሽ በት ሁለት ሚስት ነው ያገባው። የመጀመሪያ ሚስቱ ኪረን በት ትባላለች። ከሷም ሁለት ልጆች ወልደዋል። ራሁል በት ወንዱ ሲሆን ፑጃ በት ደግሞ ሴቷ ናት። ሁለተኛ ሚስቱ ደግሞ ሶኒ ራዝዳን ነች። ከሷ ደግሞ ሁለት ሴት ልጆች የወለደ ሲሆን ሻሂንና አሊያ በት ናቸው።
Love you जिंदगी, love you जिंदगी।
አሊያ በት የቤተሰቡ የመጨረሻ ወይም ትንሿ ልጅ ናት። አሊያ በት እድሜዋም ለትምህርት እንደደረሰ ሙምባይ ውስጥ ጀግናባይ Nursing School ገብታ የተማረች ሲሆን ቢሆንም ግን ትምህርቷን እስከ 10 ብቻ ነው የተከታተለችው። የልጅነት ህልሟ የፊልም actor ወይም ተዋናይ መሆን ስለነበረ በዛ ምክንያት ከ10ኛ ክፍል መቀጠል አልፈለገችም። ትታው ወደ ፊልም ዓለም ነው የገባችው። ወደ ፊልሙም ከልጅነቷ ልትሳብ የቻለችው እቤቷ ውስጥ ቀደም ብላ እንዳየችው ብዙ ተዋናዮች ወይም ከህንድ ፊልም ጋር የተያያዙ ብዙ ሰዎች ስለነበሩ ትኩረቷን ስቦት ነበረ። ስለዚህ ከልጅነቷ የወሰነችው በጣም ትልቅ actress መሆን ነው ህልሟ።
आई है जो रात नशीली, इसकी हर एक बात नशीली, तू भी आकर ले।
በዛም ምክንያት አሊያ በት ገና በልጅነቷ ወይም በትንሽ እድሜዋ ወደ ህንድ ሲኒማ ወደ ቦሊውድ ልትገባ ችላለች። በእርግጥ ቀደም ብላ በ1998 ሰንጋርሽ የተሰኘው ፊልም ላይ ህፃን ተዋናይ ሆና ተውና ነበረ። ስለዚህ እንግዲህ ይሄ ፊልም የመጀመሪያዋ ነው ይባል ከተባለም ነው ማለት ይቻላል። የአሊያ ቤተሰቦች ከፊልም ዓለም ጋር የተያያዙ ስለሆኑ ልጄን አሰራልኝ ብሎ ቢጠይቅ ማንኛውም ዳይሬክተርም ሆነ ፕሮዲውሰር በፍጥነት ትልቅ ፊልም ላይ ሊያሰራ ይችል ነበር። ግን የአሊያ ፍላጎቷ እንደዛ አልነበረም። በራሷ አቅምና በችሎታዋ ስራ አግኝታ መስራት ነው ህልሟ። በዛም ምክንያት የእናትና አባቷን ስም መቼም አትጠቀመው፣ ስሜ አሊያ ነው ብላ ነው የምትተዋወቀው። ያ ደግሞ ትልቁ ምክንያቱ ከልጅነቷ በህንድ ፊልም ሲኒማ ታሪክ ላይ ትልቅ actress የመሆን ህልም ስለነበረ የእነሱን ስም ከተጠቀመች ህልሟን ያበላሻል የሚል ግምት ነበራት።
በ2012 ታዋቂው ዳይሬክተር ከረን ጆሃር አንድ ፊልም እየሰራ ነበረ። የፊልሙ ርዕስም Student of the Year ይሰኛል። ይህም ፊልምም መስራት ስለፈለገች አሊያ ባት የቤተሰቦቿን ስም ሳትጠቀም በራሷ ስም ለመስራት ሞከረች። የመሪ ተዋናይነትን ቦታ በምርጫ ስለሆነ የሚገኘው audition ማድረግ ነበረባት። በ audition ኑ ሰዓትም 500 600 የሚሆኑ ሴቶች በተገኙበት ምርጫ ተደረገ። ለፊልሙ የሚያስፈልገውን audition በትክክል በትወና አሊያ ማሸነፉን ብታሸንፍም የአሊያ ውፍረቷ ፊልሙ እንዳታገኝ እንቅፋት ሊሆንባት ሆነ። ከረን ጆሃርም ቀን ቆጥሮ ስላስቀመጠላት በዛ ቀን ውስጥ ተመልሰሽ ቅርጽ አስተካክለሽ እንድትመጪ ባላት መሰረት በቀኑ ከ16 17 ኪሎ በመቀነስ ተመልሳ መጥታ ፊልሙን ማግኘት ቻለች። ስለዚህ ይሄ ፊልም ልፋቷና ጥረቷ ያስገኘላት ነው የሚባለው ለዛ ነው። በፊልሙ ላይ መሪ ተዋናይ ሆነው የተወኑት ቨሩን ደቨንና ሲዳርት ማልሆትራም ይሄ ፊልም ልክ እንደሷ የመጀመሪያቸው ነበረ። ፊልሙም ተመርቆ ከወጣ በኋላ box office ላይ አሪፍ ገንዘብ መሰብሰብ ቻለ። የሶስቱንም ጥምረት በፊልሙ ላይ ተመልካቹ በጣም enjoy ያደረገበት፣ ወደደላቸው። ስለዚህ ልክ እንደዚህ አሊያ በትም ቦሊውድ ውስጥ actress ሆና የመጀመሪያ ፊልሟን በተሳካ መልኩ ወደ ቦሊውድ ተቀላቀለችበት። ይህ ፊልም ከመውጣቱ በፊት አሊያ በት ፊልም ሰራለሁ በምትል ሰዓት ላይ star kid ወይም ደግሞ nepotism የሚለው ስም ወይም ማህተም አብሯት ይከተላት ነበረ። ግን በፊልሙ ላይ ያሳየችው የትወና ብቃት፣ ልፋቷ፣ ጥረቷና የፊልሙ ስኬት ይህንንም ማህተም አጠፋላት ማለት ይቻላል። በመቀጠልም አሊያ ሁለተኛ ፊልሟ የነበረው Highway የተሰኘው ፊልም ነው። በፊልሙ ላይ አብሯት የተወነው ታዋቂው የፊልም actor ረንዲፕ ሁዳ ነበር። ይሄ ፊልምም የአሊያ ፊልም በጣም ምርጥ ሆኖ ነው ያለፈው። በፊልሙ ላይም ላሳየችው ድንቅ ትወና በአመቱ Filmfare Award ፕሮግራም ላይ Best Actress Critics Choice በሚለው ተሸልማበታለች።
भोले नाम रब का नाम साईं का अली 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 अली, नाम रब का नाम साईं का अली अली।
ከዛም በኋላ በላይ በላይ box office ላይ super hit የሆኑ ምርጥ ምርጥ ፊልሞችን መስራት ጀመረች። በሁሉም ላይም ድንቅ የሆነ ትወናዋን ማሳየቱን ቀጠለች። ከነዛ መሀልም እጅግ በጣም ስኬታማ ከሆኑ ፊልሞች Highway፣ ኡድታ ፐንጃብ፣ ዲር ዝንድጊ፣ ራዚ፣ ገሊ ቦይ፣ ሀምቲ ሸርማ ኪ ዱልህኒያ፣ በድሪናት ኪ ዱልህኒያ፣ ገንጉባይ ከቲያዋሪ፣ RRR እና ብረማስትር የመሳሰሉ የተሳኩ ምርጥ ምርጥ ፊልሞችን መስራት ችላለች። እነዚህ ስኬታማ የሆኑ ፊልሞቿ ሲሆኑ ግን ሌሎች flop የሆኑ የከሰሩ ፊልሞችንም ሰርታ ነበር። ቢሆንም ግን በፊልም ስራ ዓለም ላይ የልጅነት ህልሟ የነበረውን በህንድ ሲኒማ ላይ ዝነኛ ታዋቂ actress የመሆን ህልሟን ለማሳካት የምታደርገው ጥረት ጫፍ ደርሶላታል ማለት ይቻላል።
ठान लिया गंगू ने, हमारे बच्चों को इनको शिक्षा का हक दिलाकर ही रहूंगी और समाज में इंसान की तरह जीने का हक मैं लेकर ही रहूंगी।
አሊያ በህንድ ሲኒማ ታሪክ ላይ ዛሬ የደረሰችበት ደረጃ በራሷ ብቃትና ጥረት ያገኘችው ነው። በእርግጥ star kid ናት። ቢሆንም ግን ፊት ለፊቷ የተጋረጡባትን ሁሉንም ችግሮች በብቃቷ አልፋ የመጣችው ነው። በአጭር ጊዜ ረጅም ርቀት የሄደችበት ይህን ይመስላል የፊልም ስራዋ። በመቀጠል ደግሞ በእሷ ህይወት ውስጥ የተነሱ አነጋጋሪ ነገሮችን ለማየት እንሞክራለን። የአሊያ በት አባት መሄሽ በትና እንዲሁም እህቷ ፑጃ በት በጣም መነጋገሪያነታቸው የበዛ ነው። ከድሮም በሁለቱ መሀል ያለው ዝምድና ምንድን ነው የሚለው ሁልጊዜ ጥያቄ ውስጥ የገባ ነገር ነው። ቆየት ባለ ጊዜ መሄሽ በት ስለ ልጁ ውበት በሚጠየቅ ሰዓት አደንቃለሁ ብሎ የተናገረው ፑጃ የኔ ልጄ ባትሆን አገባት ነበር ብሏል በአንድ interview። ይህ ነገር ከተሰማ በኋላ በቦሊውድ ውስጥም ሆነ በተመልካቾቹ መሀል ትልቅ ጫጫታ ነው የፈጠረ ነገር ሆነ። በዚህም የተነሳ ትልቅ ጥያቄ ለአመታት እየተጠየቀ ነው የቆየው።
शक्ति, संपत्ति, सद्बुद्धि तीनों ही औरतें हैं, तो इन मर्दों को किस बात का गुरूर।
ቢሆንም ግን ጉዳዩ በዛው አላበቃም። ይህን ካለ በኋላ ፑጃ ባት እና መሄሽ ባት አባትና ልጅ ከንፈር ለከንፈር እየተሳሳሙ አንድ መጽሔት ላይ cover ሆኖ ወጣ። ስለዚህ መጀመሪያ በሹክሹክታ የነበረው ጥያቄ የሁለቱ ዝምድና ምንድን ነው የሚለው በጣም በኃይለኛው መጠየቅ ተጀመረ። ስለዚህ ሁል ጊዜ አብረው ባሉ ሰዓት ላይ ተመልካቹ ወይም በዙሪያቸው ያለ ሰው በጥርጥር የሚያያቸው ሰዎች ሊሆን ቻሉ። ስለዚህ ይሄ ወሬም ወሬ ሆኖ አይደለም የቀረው፣ ሌላ አስጠሊታ ቃልንም ፈጠረ። ያም ምንድን ነው? መሄሽ በትና ፑጃ በት የወለዷት ዲቃላ ልጃቸው አሊያ በት ነች አሉ ጭራሽ። በእርግጥ ይህን ነገር አንድ ሰው ብቻ ሳይሆን በጣም ብዙ ሚዲያዎች ተቀባብለው ብለውታል። ቢሆንም ግን በግልጽ አልተናገሩትም ወይም ማስረጃ ያለው ሰው የለም። ምን ያህል ትክክለኛ ነው የሚለውን ቢጠየቁም መረጃ የላቸውም። ስለዚህ ይሄ የተወራ ነገር ነው ከማለት ውጪ ነው ለማለት የሚደፈር አይደለም።
मेरी हसरतों पे बेखुदी सी छा गई, तुमको देख कर निगाह।
በመቀጠል ደግሞ ስለ ፍቅር ህይወቷ ለማየት እንሞክር እስቲ። አሊያ በት ከማግባቷ በፊት ከአራት ወንዶች ጋር የፍቅር ግንኙነት ነበራት። የመጀመሪያ ፍቅረኛዋ ወይም ደግሞ አብሯት ስም የተጠራው የትምህርት ቤት ጓደኛ የነበረው አሊ ዳዳተር የተባለው ልጅ ነው። የወጡ መረጃዎች እንደሚያሳዩት Student of the Year የሚለውን ፊልም በምትሰራ ሰዓት ላይ አሊያ በትና አሊ ዝምድና ነበራቸው ወይም የፍቅር ግንኙነት ነበራቸው ተብሏል። ቢሆንም ግን የአሊያ ፊልም በጣም ስኬታማ ሆነ። አሊያ ደግሞ ትልቅ ስም ልትሆን ቻለች። በዛም ምክንያት ከአሊ ተለይተዋለች ተብሏል።
जिसके लिए दिल बिगड़ने लगा है वो कौन है? तू ही है।
ከዛ ቀጥሎም ደግሞ Student of the Year ላይ አብሯት የሰራ የነበረው ተዋናይ ከሲዳርት ማልሆትራ ጋር ስሙ አብሮ መጠራት ጀመረ። በእርግጥ ሁለቱም የተለያዩ ቦታዎች ላይ አብሮ ሲንቀሳቀሱ ታይተዋል። አንድ ላይም ሆኖ የተለያዩ ቦታዎች ላይ ፎቶ የተነሱት እሱም ለእይታ በቅቷል። በተጨማሪም ብዙ ማስታወቂያዎችንም አብረው ሰርተዋል። ስለዚህ ሁለቱ ተፋቅረዋል እየተባለ በሚወራ ሰዓት ላይ በድንገት ሁለቱ ተለያይተዋል ተባለ። ግን የተለያዩበት ትክክለኛ ምክንያት እስካሁን ድረስ ማንም አያውቀውም የተባለው ነው።
तेरे संग हंसना मैं, तेरे संग रोना, तुझ में ही।
ከሲዳርት ማልሆትራም ከተለየች በኋላ በድጋሚ ስሟ አብሮ ሊጠራ የቻለው የሃይፕ ሜሴንጀር company ባለቤት የሆነው ከከዚል ሚተል ጋር ነው። ከዚል ሚተል ማለት የሚሊዮነሩ የሱኒል ሚተል ልጅ ነው። ሁለቱ ለመጀመሪያ ጊዜ የተገናኙት World Economic Forum ላይ ነበረ። በእርግጥ በይፋ መጥተው ሁለቱ የፍቅር ግንኙነት እንዳላቸው ባያምኑም ሚዲያ ግን ሁለቱ ተፋቅረዋል፣ የተለያየ ቦታ ላይ አይተናቸዋል እያሉ ባሉበት ሰዓት ላይ በድብቅ ደግሞ ተለያይተዋል ተባለ። ለዛም ትልቁ ምክንያት ደግሞ ያደረጉት ከረን ሚተል አሊያን ignore ያደርጋታል ተብሎ ነው። አሊያ ይህን ነገር መቋቋም ስላልቻለች ርቀዋለች ተብሏል።
ਇੱਕ ਕੁੜੀ ਜਿਹਦਾ ਨਾਮ ਮੁਹੱਬਤ।
የአሊያ የፍቅር ግንኙነቷና የፊልም ስራዋ ሁለቱም በእኩል ደረጃ አሪፍ እየሄዱ ነበረ። ከዛም በኋላ በአሊያ ህይወት ውስጥ የመጣው የከፑር ቤተሰብ ልጅ የሆነው የሪሺ ከፑርና የኒቱ ከፑር ወንድ ልጅ የሆነው ረንቢር ከፑር ነበር። ሚዲያ ላይ የወጡ ሪፖርቶች እንደሚያሳየው አሊያ ባት ረንቢር ከፑርን ገና በ11 ዓመቷ ነው ልቧን የሰጠችው የሚል መረጃ አለ።
पिछले 12 साल की बातें करने हैं, कैसे करूं मैं 30 सेकंड में?
አሊያ በትም ስለዚህ ጉዳይ እስቲ አስረጂን ተብላ በአንድ interview በተጠየቀችበት ሰዓት ያለችው Black የሚለውን ፊልም ለመስራት ወይም እዛ ላይ የህፃን character ነበረ፣ እሱን ለመስራት በ11 ዓመቴ ለ audition በሄድኩኝ ሰዓት ቦታው ላይ ረንቢር ከፑር ዳይሬክተሩ ሰንጀይ ሊላ በንሳሊን ረዳት ዳይሬክተር ሆኖ እያገለገለው እየረዳው ነበረ። በዛ ሰዓትም አሊያ ረንቢርን ለመጀመሪያ ጊዜ ያየችበት ነበር። በዛ እድሜዋ ለመጀመሪያ ጊዜ እንዳየችው በቃ ይሄ ነው ባሌ ብዬ ወስኜ ነበር ብላለች።
मेरा दर्पण अखियां तेरी तुझको
ከዛ በኋላም አሊያና ረንቢር መቀራረቡን ቢቀራረቡም ፍቅራቸው ግን የጀመረው ብረህማስትራ የተሰኘውን ፊልም በሚሰሩ ሰዓት ነው። የፊልሙ set ላይ በፊልሙ ላይ ሁለቱም መሪ ተዋናይ ስለነበሩ አንድ ላይ በነበሩበት ሰዓት ለብቻቸው አሊያ ባት የልቧን ነገር አውጥታ ለረንቢር ዘከዘከችለት። እንዴት ገና በልጅነቷ በ11 ዓመቷ እንዳፈቀረችው እና እስካሁን ድረስም ድጋሚ እስከምታገኘው ትጠብቀው እንደነበረ በዝርዝር አስረዳችው። ከዛ በኋላ ሁለቱ በቃ አብረው በፍቅር መንቀሳቀስ ወይም date ማድረጉን ጀመሩ። ግንኙነታቸውን በዛ መቀራረባቸውም እየጨመረ ሄደ። ሁለቱም እጅ ለእጅ ተያይዘው በግልጽ ፓርቲ ላይም የተለያዩ ፕሮግራሞች ላይም መታየት ጀመሩ። ሁለቱ መፋቀራቸውን ሙሉ ቦሊውድ ውስጥ መወራት ተጀመረ። ሚዲያም የሚቀባበለው ትልቅ ሽፋን ያገኘ ወሬ መሆን ቻለ። እንዳውም ብዙዎቹ hot couple እያሉ ነው ርዕስ የሰጧቸው፣ የሚያምሩ ጥንዶች ናቸው እያሉ ማለት ነው። አድናቂዎቻቸውም ሁለቱም በተጋቡ ብለው ምኞታቸውን እስከ መግለጽም የደረሱበት ሁኔታ ነበረ።
केसरिया तेरा इश्क है पिया, रंग जाऊं जो मैं।
በመጨረሻም አፕሪል 14 2022 ዓ.ም. ሁለቱ ፍቅረኛሞች የቅርብ ጓደኞቻቸውና ቤተሰቦቻቸው በተገኙበት የጋብቻ ስነ ስርዓታቸውን ፈጽመዋል። በዚህ ትዳር የሁለቱም ቤተሰቦች እጅግ በጣም ደስተኛ ነው የሆኑት። ቢሆንም ግን ረንቢር ከፑር ከአሊያ 11 ዓመት ታላቋ ነው፣ ይበልጣታል። ግን እነሱ በፍቅርና በመግባባት በደስታ ህይወታቸውን እየመሩ ሄዱ። የትዳራቸውን መጽናት መቀጠልን የሚያረጋግጠው ትልቁ ምልክት የሆነው የትዳራቸውን ፍሬ እንደሚያዩ አሊያ እርግዝናዋን በግልጽ ያወጣች ሰዓት ላይ ታወቀ። ዜናው ቢያስደስትም የማርገዟ ዜና ግን ሌላ ጥያቄ አክተልትሎ ይዞ ነው የመጣው። በቦሊውድም ሆነ በህንድ ማህበረሰብ እንደሚታወቀው ነገር በቀላል አይታይም አይደለ? ስለዚህ ሁሉም የጠየቀው አሊያ ከጋብቻ በፊት ነው እንዲያረገዘችው ብሎ ማለት ጀመሩ። የማርገዟ ዜና እንደተሰማ ሁሉም አድናቂዎቻቸው እንኳን ደስ አላችሁ እያለ ደስታውን የሚገልጽበት ቦታ ላይ፣ ሌሎች ደግሞ የተለያዩ ጥያቄዎችን እያነሱ እየጠየቋቸው ነበረ። ቢሆንም ግን የፈለገ ቢጠየቅም ማንም መልስ ሊሰጥ አልቻለም። አሊያ ከጋብቻ በፊት አርግዛ ነበር የሚለው ጥያቄ ጥያቄ ሆኖ እንዲቀር ነው ያደረጉት። ታዋቂው የፊልም critics KRK አፉ ዝም የማይል ግለሰብ ነው። እሱም ትዊተር ላይ ትዊት ያደረገው የሚያሳየው ይህን ትዊት ያደረገው ልጅቷ በተወለደች ሰዓት ነበረ።
እናም ያለው በ7 ወር ውስጥ የቆንጆ ልጅ እናትና አባት ሆናችሁ እንኳን ደስ አላችሁ ረንቢርና አሊያ ብሎ ትዊት አደረገ።
सुन मेरे हम सफर, क्या तुझे इतनी सी।
ከዛ በኋላማ ትዊተር ላይ ሌላ አዲስ ጦርነት ተከፈተ ማለት ይቻላል። ግማሹ አሊያ ስላረገዘችው እንደ ረንቢርን ያገባችው ማለት ሲጀምሩ፣ አንዳንዶቹ ደግሞ ረንቢር ካፑር ምናልባት በዚህ ጫና ይሆናላ ቶሎ ያገባው እያሉ አስተያየት መስጠት ጀመሩ። እዛ post ላይ በየቀኑ የጥያቄዎች ቁጥር እየበዛ ሄደ። ግን ለዚህ ጉዳይ አሊያም አልመለሰችም፣ ረንቢር ካፑርም አልመለሰም። የሁለቱ ሰርግ አፕሪል 14 2022 ዓ.ም. የነበረ ሲሆን ልጃቸው ደግሞ የተወለደችው November 6 2022 ነበረ። ስለዚህ ወሩ ሲቆጠር የአሊያ ባት ልጅ ከ7 ወርም ወይም ከ premature baby ከሚባለው ያነሰ ጊዜ ላይ ነው የተወለደችው ተብሏል። ህዝቡም ይህንን ቀን እየቆጠረ ጥያቄውን መጠየቁን አላቋረጠም። አንድ ቀን ግን ለዚህ ጉዳይ መልስ መስጠት አለባቸው። እናንተ ምን ትላላችሁ? አሊያ በት ከጋብቻ በፊት ነው ያረገዘችው ወይስ አይደለም? ተፋቅረው ነው ወይስ በልጅቷ ምክንያት ነው የሚለው ጥያቄም አሁን ጥያቄ ነው። ከገባችሁ እስቲ መልሱልኝ comment ላይ።
रोके ना रुके नैना तेरी ओर।
አሁን ላይ ልጃቸው እድሜዋ አመት ከ6 ወር የሆነ ሲሆን ስሟንም ረሃ ብለው አውጥተውላታል። ስለዚህ አሁን ሁለቱ ጥንዶች የአንድ ሴት ልጅ እናትና አባት ሆነዋል ማለት ነው። ረንቢር ከፑርና አሊያ ሁለቱም በሚዲያም ሆነ በ social media active ናቸው። ሁሌ ስማቸው እንደተጠራ ነው። በትዳራቸውም ይሁን በፍቅራቸው ወላ በልጃቸው ጭምር ስማቸው እንደተነሳ ነው። አሊያ በትም በሌላ ነገር ስሟ በጣም የሚጠራው ጠቅላላ እውቀቷ በጣም ደካማ ነው ይባላል። በዛም የተነሳ ብዙ social media ላይ troll የሚያደርጓት ለዛ ነው። የብዙ ነገሮችን መነጋገሪያነት የሚያመጣው ይሄ ጸባዩ ነው። እንዲያውም ብዙ ጊዜ ሚዲያ ፊት ለፊት በጣም ስትናደድና ስትቆጣም ታይታለች።
तुम्हें साउथ अफ्रीका का प्रेसिडेंट पता है? हाँ, सिंगापुर का प्रेसिडेंट पता है? हाँ, चाइना का president? Don't ask if you don't know, bro.
ምናልባትም በአባቷ በባሏና በልጇ የተነሳ ጎግል ላይ ለዛም ይሆናል top most searchable actress የተባለችው። በጣም ብዙ ሰው search የሚያደርጋት actress መሆኑ ነው። በአሁኑ ሰዓት ላይ የአሊያ ህይወት በጣም በሰላም ተረጋግቶ እየኖረ ያለ ህይወት ነው የሚባል ነው። የትዳር ህይወቷንም በደንብ enjoy እያደረገችበት ነው። የልጅ እናትም እንደመሆኗ በኃላፊነትም ወደፊት እየሄደች ነው ያለችው። በቀጣይ አሊያ ባት በጣም ብዙ ትልልቅ ፊልሞች ላይ እንደምናያት እርግጠኛ ነኝ። አሊያ ባት በጣም ብዙ የቲቪ ፕሮግራሞች ላይም ትታያለች። አንዳንዴ ከፒል ሸርማ show ላይ ትቀርባለች። አንዳንዴ ደግሞ Koffee with Karan የከረን ጆሃር show ላይም ትቀርባለች።
ओ आंख मेरी सौ सौ वारी 200 वारी लड़ लड़ जावे, ओ जिस देख।
በአጠቃላዩ ስናየው እንግዲህ የአሊያ በት የትዳርም ሆነ የስራ ህይወቷ ይህን ይመስላል። ብዙ ጊዜ በፊልሟ በጣም ስትደነቅ award ስትሸለም ትታያለች። አንዳንዴ ደግሞ በጠቅላላ እውቀት ድክመትም ሆነ በዝምድናዋ ግራ መጋባት በብዙ ነገርም ብዙ ሰዎች ሲያንቋሿት ሲያጣጥሏትም መስማቱ የተለመደ ነው። መከበርም ክብር መከልከልም ደግሞ የአንድ የዝነኛ ሰው ህይወት ላይ በተደጋጋሚ የሚታይ ነገር ነው። ስለዚህ እኔ ፕሮግራሜን ሳጠናቅቅ ለአሊያ በት ለቀጣይ ፕሮጀክቷ በአጠቃላይ መልካም እድል እየተመኘው ለህይወቷ ደግሞ ሰላምን እመኛለሁ።
हमारे बिना तो स्वर्ग भी अधूरा है भाई। थोड़ी तो इज्जत देनी पड़ेगी, है कि नहीं?
ውድ ቤተሰቦች፣ የዛሬን ፕሮግራም እንዴት አገኛችሁት? ከአሊያ ባት ጋር የተያያዙ ብዙ ነገሮችን አንስተን አውርተናል፣ ተጫውተናል። የረሳሁት፣ ያለፈኝ፣ የዘለልኩት ነገር ካለ፣ እናንተ የምታውቁት interesting ነገር ካለ በ comment አጫውቱኝ። ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮ like ማድረግ እንዳትረሱ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ከዛ በተጨማሪም ለጓደኞቻችሁ ቪዲዮቹን share በማድረግ የቤተሰባችንን ቁጥር በዛ በዛ እያደረግነው እንሂድ። በድጋሚ በሌላ ፕሮግራም እስከምንገናኝ ቃሲም መካ ነበርኩኝ። ደህና ሁኑ። Bye bye።
Gangubai ने आंखें झुका कर नहीं, आंखें मिलाकर अपने हक की बात की है भाई।
मुझको इतना बताए कोई, मैं तैनू समझावां कि ना तेरे बिना लग।
पनघट पे आके सैया